ዘመን ሲቀየር ከጊዜ ማለፍና ከወቅት መቀየር በላይ የሰው ልጅ አኗኗር እየዘመነ አሁን ካለበት ደርሷል። የሰው ልጅ አኗኗሩን ለማቅለል፣ የህይወት ፈተናን ለማለፍ ብሎ ድንቅ አእምሮን ተጠቅሞ ብዙ ነገሮችን ፈጥሯል። እነዚህ ነገሮች ችግርን ከመፍታትና ህይወትን ከማቅለል ተሻግረው ለሰው ልጅ ህይወት ትልቅ የሆነ ምቾትን እየፈጠሩ ይገኛሉ። ለህይወት ምቾት ከሰጡ ነገሮች መሃል ሳይበር ዋናው ነው። የሳይበር ምህዳር ዓለምን በብዙ ነገር ቅርጿ እንድትቀይር አድርጓታል። አሁን እድሜ ሳይበር ለወለደው ቴክኖሎጂ ይሁንና ብዙ ነገሮች ቀለው አኗኗር ዘምኗል። የሳይበር ገጸ በረከት ከደረሳቸው ዘርፎች መካከል በተለያየ ዘርፍ ላይ የተሰማሩ የመንግስትና የግል ተቋማት ዋነኞቹ ናቸው። አሁን ላይ ሁሉ ነገር በሳይበር ተካቷል። ከዚህም አልፎ ሀገራትና ተቋማት ይህንን ዘርፍ ትልቅ መወዳደሪያ መድረክ አድርገውታል። ተቋማት የሚጠቀሙበትን የሳይበር ስርዓት ደህንነቱ የተጠበቀ ለማድረግ በርካታ ሚሊዮን ዶላሮችን ፈሰስ ያደርጋሉ። ተቋማት የሳይበር ደህንነታቸውን ከሚያስጠብቁባቸው ነገሮች መሃል ዋነኛው የሚጠቀሙበትን ስርዓት ኦዲትና evaluate ማድረግ ነው። ለመሆኑ ተቋማት ስርዓታቸውን እንዴትና በምን መልኩ ነው ኦዲት የሚያደርጉት?
ሳይበርን ኦዲት ስናደርግ አንድ ተቋም ላይ የተዘረጋው የ IT infrastructure ኣቸውን፣ operation ኣቸውን በየጊዜው ኦዲት መደረግ አለበት። ያ ማለት ምንድን ነው? IT infrastructure ስንል ከቴክኖሎጂ angle ሊኖር ይችላል፣ ከ process angle ሊሆን ይችላል፣ ከሰው angle ሊሆን ይችላል። የአሰራር ስርዓታቸውን፣ የቴክኖሎጂ አጠቃቀማቸውን፣ የ IT infrastructure ዝርጋታቸውን። ያም ስንል ከ IT infrastructure ዝርጋታ አንዱ ኔትወርክ፣ የ network infrastructure ሊኖር ይችላል። ኔትወርክ እዛ በተቋም ውስጥ የተዘረጋው ኔትወርክ ምን ክፍተት አለው፣ እነኛን ክፍተቶች የሚሞላ ምን measurement አስቀምጧል ብለን በመጠየቅ ያንን ክፍተቱን ማየት ነው።
ሁለት አይነት company ዎች አሉ። አንደኞቹ hack የተደረጉ ናቸው። ሁለተኞቹ ደግሞ hack መደረጋቸውን የማያውቁ ማለት ነው። እና hack መደረግን አለማወቅ ትልቅ effect ነው የሚኖረው። እና hack መደረግን ማወቅም እንዳለ ሆኖ hack እንዳትደረግ ደግሞ ቀድመህ ልትሰራቸው ከምትችላቸው ስራዎች አንዱ auditing ነው። Security auditing ቀድመህ ክፍተቶችን ይነግራል። ክፍተቶችን ከዛ እንዴት ደግሞ መድፈን እንደምትችል ያ በ auditing የምታመጣው ነገር ነው የሚሆነው ማለት ነው።
ተቋማት የሚጠቀሙበትን የሳይበር ስርዓት ኦዲትና evaluate ማድረጋቸው የተለያየ ጥቅምን እንደሚሰጣቸው ባለሙያዎች ይናገራሉ።
ጥቅሙ ዘርፈ ብዙ ነው። አንድ ድርጅቱ ኦዲት በሚደረግበት ጊዜ ወይ ደግሞ evaluate በሚደረግበት ጊዜ፣ assess በሚደረግበት ጊዜ ተጋላጭነቱን አስቀድሞ ነው ድርጅቱ የሚያውቀው። እነዚህን ተጋላጭነቶች አስቀድሞ ካላወቀ የተደራጁ ወንጀለኞች ሊሆኑ ይችላሉ። ሳይበር ዓለሙ ላይ ያሉ ወንጀለኞች ይህንን ተጋላጭነት ካገኙት ወይ vulnerability ካገኙት system ኣችንን compromise ሊያደርጉ ይችላሉ። ከዛ በኋላ የተለያዩ አይነት ጥቃቶችን በማድረስ አገልግሎት በማቋረጥ ሊሆን ይችላል፣ መረጃም በማጥፋት ሊሆን ይችላል፣ መረጃዎችን ወደ ውጭ exfiltrate በማድረግ ሊሆን ይችላል። የተለያዩ አይነት attack ኦችን በማድረግ የድርጅቱን ሕልውና ሊፈታተኑ ይችላሉ።
አንድ ተቋም ወደ cyber space ኡ ወይ ወደ ሳይበር ምህዳሩ ከገባ፣ ያ ማለት ቴክኖሎጂውን ከተጠቀመ በየጊዜ ኦዲት መደረግ አለበት። የሳይበር ደህንነቱን ኦዲት አደረገ ማለት አንደኛው ህልውናውን ከማረጋገጥ አንጻር ትልቅ ጠቀሜታ አለው። ለምን? ወደ ቴክኖሎጂ ከገባ በኋላ ኦዲት አልተደረገም ማለት security ውን እየጠበቀ አይደለም ማለት ነው። የተቋሙን ተልዕኮ ከማስቀጠልም አንጻር አንደኛው ኦዲት መደረግ ጥቅሙ ነው። ሌላኛው ደግሞ እንግዲህ አንድ ተቋም ወደ ቴክኖሎጂ ሲገባ ደንበኞች ይኖሩታል፣ ተጠቃሚዎች ይኖሩታል። ያ ማለት end user ኦች። ስለዚህ ከ end user ኦች ጋር ካለው መስተጋብር ጋር trust ለመፍጠር ኦዲት መደረግ አለበት።
ስርዓትን ማዘመንና መፈተሽ ለተቋማት ከሚሰጠው ጥቅም ባላነሰ መልኩ ለሀገር በርካታ ፋይዳ ይሰጣል። ሀገር የምትወከለው በሕዝቦች ነውና እያንዳንዱ የሳይበር ተጠቃሚ የሚጠቀምበትን የሳይበር ስርዓት ደህንነቱ የተጠበቀ መሆኑ የሀገር እድገት ላይ ትልቅ አስተዋጽኦ አለው።
አንደኛ አንድ ሀገር የምትገነባው በተቋም level ነው። በተቋም level የአንድ ሀገር ብዙ መረጃዎች ይኖራሉ። ምሳሌ አሁን በቅርብ የምንሰማቸው ራሱ ብዙ የሳይበር ጥቃቶች እየበዙ ነው የሄዱት። ለምን? አንድ ስርዓትን እያዘመንክ በሄድክ ቁጥር የዛ ስርዓት ተቀናቃኞች threat ኦች ይመጣሉ። እነኛን threat ኦች ደግሞ የምትከላከለው ኦዲት በማስደረግ፣ ክፍተቶችን፣ የሳይበር ክፍተቱን ቶሎ ቶሎ በ assess በማድረግ፣ እንዲሁም ለዛ ክፍተት ቶሎ ቶሎ measurement፣ counter measurement እየወሰድን ስንሄድ ነው ከዓለም ጋር ተወዳዳሪ ለመሆን፣ ከሀገር አቀፍ ተቋማት ጋርም ተወዳዳሪ ለመሆን። ምሳሌ አሁን እኛ ሀገር ላይ ብዙ ትኩረት የሚሰጠው ቴክኖሎጂ ውስጥ እንገባለን፣ ቴክኖሎጂውን እንጠቀመዋለን።
ግን at the back ላይ ምንድን ነው ያለው? ቴክኖሎጂውን ከመጠቀም፣ ቴክኖሎጂውን ከመታጠቅ በዘለለ ደግሞ የቴክኖሎጂውን ስርዓት ከማስጠበቅ angle ትኩረት መሰጠት አለበት። ይህንንም የምናደርገው የሚደረገው ምንድን ነው? ያን ቴክኖሎጂ በየጊዜውና በየሰዓቱ ኦዲት እንዲደረግ በማድረግ፣ ያ ኦዲት ስንል ክፍተቶችን በመለየት ለክፍተቶቹ counter measure መውሰድ ማለት ነው።
የሳይበር ስርዓትን አንዴ አዘምኛለሁ አሊያም ፈትሻለሁ ተብሎ የሚተው ነገር አይደለም። በየጊዜው መደረግ ያለበት ተግባር ነው ኦዲት እና evaluation።
ሁልጊዜ ኦዲት መደረግ አለበት። ምን አይነት ደረጃ ላይ ነው የምንገኘው? ምን አይነት ነገር ላይ ነው ያለነው? አሁን ሁልጊዜ vulnerability ዎች ሁልጊዜ አዳዲስ vulnerability ዎች ሁልጊዜ ይመጣሉ። ከነዛ vulnerability ዎች ለምሳሌ system ኣችን ላይ ኦዲት በምናደርግበት ጊዜ የምናገኛቸው ምን አይነት ደረጃ ላይ ነን የሚለው ሁልጊዜ መሰራት አለበት።
እንግዲህ አንድ ተቋም ላይ system ኡን ወይም IT infrastructure ኡን በየስንት ጊዜ ኦዲት ይደረጋል ብለን በዚህ ጊዜ ማለት አንችልም። ለምን? የሳይበር ዓለሙ በባህሪው ተለዋዋጭ ነው፣ dynamic ነው። በየጊዜው update ይሆናል። Within በ micro second ላይ አሁን ዓለማችን ሳይበር ዓለሙ ላይ ወደ አንድ መንደር እየመጣች ነው። ያ ማለት ምንድን ነው? Within በቅጽበት ላይ ቴክኖሎጂው update ይሆናል። ስለዚህ ያ ተቋምም በዛ ጊዜ በየሰዓቱ በየጊዜው የ IT infrastructure ኡን ወይም የሳይበር ደህንነቱን ኦዲት ካላረገ ያ ነገር የመከተሉ ወይም ቴክኖሎጂ የመጠቀሙ እንትኑ ሊያቆም ይችላል። ስለዚህ ይህንን ያህል በዚህ ጊዜ ብለን define ማድረግ አንችልም፣ ማስቀመጥ አንችልም። በየሰዓቱ ልክ እንደ ቴክኖሎጂ dynamic ባህሪነቱ በየጊዜው ኦዲት መደረግ አለበት።
የሳይበር ደህንነት ትልቅ የሆነ ትኩረት የሚሰጠው ነገር ከሆነ ሰነባብቷል። የሀገራችን በርካታ መንግስታዊ የሆነ የግል ተቋማት ስራቸውን ለመስራት የሳይበር ምህዳርን በአንድም በሌላም ይጠቀሙታል። የሳይበር ደህንነትን መጠበቅ የመንግስት ወይም ለአንድ ተቋም ብቻ የሚሰጠው ኃላፊነት ሳይሆን የሁሉም ግዴታ መሆን እንዳለበት ይነገራል። ወደ ኦዲት እና evaluation ስንመጣ በርካታ ተቋማት የሚጠቀሙበትን ስርዓት ይፈትሻሉ፣ ያዘምናሉ። ከነዚህ ተቋማትም ውስጥ የኢትዮጵያ ምርት ገበያና ዳሽን ባንክ የሚጠቀሙትን የሳይበር ስርዓት በየጊዜው ኦዲትና evaluate ከማድረግ አንጻር በጥሩ ተምሳሌትነት ይነሳሉ።
ECX የግብይት ቦታ እንደመሆኑ መጠን fair የሆነ market እንዲኖር እየሰራ ይገኛል። ይህንንም ለማድረግ በ division ደረጃ የ cyber security team አቋቁሟል እና እነዚህ ይሄ IT security ውስጥ security auditing፣ penetration testing፣ vulnerability assessment፣ risk assessment እነዚህ ነገሮች ይሰራሉ እና security audit ላይ ያሉትን ክፍተቶች tool ኦችንም በመጠቀም manually ም በማየት የተሰሩ application ኦችን ኔትወርኩንም system ኦቹን በጠቅላላ ኦዲት ይደረጋሉ ማለት ነው።
በዋናነት ዳሽን ባንክ እየሰራ ያለው የሰው ኃይል ልማትን ማብቃት ላይ ነው። ለምን ምንም ቴክኖሎጂ ብንገዛ፣ የትኛውም አይነት cyber security ጥቃትን የሚከላከል ቴክኖሎጂ ብንገዛም የሰው ኃይሉ ብቃት ከሌለው ወይ ደግሞ እውቀቱ ከሌለው ያንን manage ሊያደርግ አይችልም። ስለዚህ ቅድሚያ ሰጠን የምንሰጠው የሰው ኃይል ልማት ላይ ነው።
እነዚህ ተቋማት ስርዓታቸውን ኦዲትና evaluate በማድረግ ሂደት ላይ ራሳቸው ከሚሰሩት ስራ በተጨማሪ በየጊዜው ከኢንፎርሜሽን መረብ ደህንነት ኤጀንሲ የሚያገኙት ሙያዊ እገዛና ድጋፍ ትልቅ አስተዋጽኦ እንዳደረገላቸው ይናገራሉ።
ከኢንሳ ያው የ security ተቋም እንደመሆኑ መጠን security audit እና evaluation በየጊዜው ይሰራልናል። ከዚህም በፊት ሰርቶልናል። አሁንም እየሰራልን ነው የሚገኘው። በዚህ ሰዓት አብረን ነው እየሰራን ያለ ነው። Auditing ሰርተውልን ከዛ ከ recommendation ኑን አስቀምጠውልን እንዴት እነዛን finding ኦች ልንደፍን እንደምንችል advise እያደረጉን አብረን እየሰራን እንገኛለን ማለት ነው።
የኢንፎርሜሽን መረብ ደህንነት ኤጀንሲ የሀገራችንን የሳይበር ደህንነት ለማስጠበቅ ከሚሰራቸው ስራዎች መሃል ኦዲትና evaluation ተጠቃሽ ነው። ኤጀንሲው ለዚህ ዘርፍ የራሱ የሆነ የስራ ክፍልና ቡድኖች በማቋቋም የሀገራችንን ቁልፍ ተቋማትን ጨምሮ ሌሎች ድርጅቶች የሚጠቀሙበት የሳይበር ስርዓት ደህንነቱን ከመቆጣጠር፣ ከመፈተሽና ከማስጠበቅ አኳያ ብዙ ስራዎችን በመስራት ላይ ይገኛል።
እንግዲህ በኢንፎርሜሽን መረብ ደህንነት ኤጀንሲ ያው የኛ ክፍል አንዱ ነው፣ የሳይበር ግምገማና ፍተሻ division ማለት ነው። በዛ ውስጥ ወደ አምስት ቡድኖች አሉ። ያ ማለት ምንድን ነው? ለስራ ያመች ዘንድ በየ profession ኑ የተከፈለ የ network division አለ። የ network division ላይ የ network infrastructure ኡን ከ configuration ጀምሮ ከተለያየ angle የሚያይበት፣ የኔትወርኩን ክፍተት፣ አንድ ተቋም ላይ network infrastructure ከተዘረጋ በኋላ ምን ክፍተት አለው፣ ያን ክፍተት በምን ይሞላል? ከክፍተቶችን ለይቶ counter measurement ኦቹን እስከ ማቅረብ፣ ምክረ ሀሳብም እስከ መስጠት፣ እንዴት እንደሚያዘምኑ፣ እንዴት መከላከል እንደሚችሉ የሚሰጥ ነው አንዱ የኔትወርክ ክፍል። ሌላኛው ክፍል በ application evaluation ና ኦዲት ክፍል አለ። ያም ማለት ምንድን ነው? በተቋም ደረጃ in-house develop የሚደረጉም outsource የሚደረጉ website ኦች ሊኖሩ ይችላሉ፣ application ኖች ሊኖሩ ይችላሉ። በተቋም ደረጃ በ application level ያሉ የ IT infrastructure ኦችን በመለየት፣ ክፍተታቸውን በመለየት ለዛ ክፍተት counter measurement እንደ ምክረ ሀሳብ እስከ መስጠት ድረስ የሚሰራ ነው ይሄ ክፍል። ሌላኛው ደግሞ በ cyber security management እና compliance audit team አለ። ይሄ ደግሞ ምንድነው? አሁን እንደ ሀገርም የተያዘው ምንድነው? መጀመሪያ ወደ ቴክኖሎጂ ከመግባታችን በፊት በሰው ላይ እንስራ የሚል ክፍል ነው። አንደኛው የሰውን awareness level ምን ያህል ነው በተቋም ደረጃ፣ የ management ኡ commitment አንድ ከ structure ኡ ጀምሮ ማለት ነው። አንድ ተቋም ላይ structure ውስጥ cyber security ን ወይም የሳይበር ቴክኖሎጂ information technology ን አካቷል፣ ሲያካትትስ ምን አይነት awareness ይሰጣል ሰራተኞቹ የሚለውን የሚለካ። ሌላው ደግሞ wireless ነው። አሁን በጣም በአገርም ደረጃ በዓለም ደረጃ እነኚህ wireless network ኦች በጣም በስፋት ይጠቀማሉ፣ publicly ም private ም። አሁን public ላይ አብዛኛው ህብረተሰብ ላይ public WiFi የሚገኝበት አካባቢ ላይ በስፋት ተቀምጦ ታየዋለህ። በስፋት ይጠቀማል፣ data ዎችን ያስተላልፋል፣ data ዎችን ከሩቅ ቦታ ያሉትን የሌላውንም ወደሱ ይወስዳል። እነኚህ level ኦች ላይ ምን አይነት awareness ይሰጣል? ምሳሌ አንድ ተቋም wireless እንትኖችን ሲጠቀም ምንድን ነው control mechanism ኡ? እነኛ ያን የሚጠቀመው ሰራተኛስ ምን ያህል aware ነው? በዛ ምን ያህል ምን እንደሚገጥመው ያውቃሉ የሚለውን awareness እንዲሰጡ ፕሮግራም መያዛቸውን ራሱ ምንድነው awareness level ኣቸውን የሚል ግምገማ ኦዲት የሚያደርግ ክፍል አለ። ስለዚህ እንደ አጠቃላይ በእኛ ተቋም ደረጃ እነኚህ ክፍሎች አንድ ላይ ጠቅልል አድርገን ስናያቸው የተቋሙን የ cyber security ፕሮግራም ከማየት ጀምሮ፣ ከፖሊሲ ጀምሮ እስከ ታች እስከ ሰራተኛው ድረስ ምን ያህል aware ነው፣ እየተጠቀመ ነው ወይ፣ awareness ውስጥ ምን ያህል ነው የሚል test የሚያደርግ አንዱ።
የሀገራችን ተቋማት ከዚህ በፊት ለሳይበር ደህንነት የሰጡት ትኩረትና ያላቸው እውቀት ብሎም አመለካከት ደካማ እንደነበር ባለሙያዎች ይናገራሉ። አሁን ላይ ይህ ነገር እየተቀየረ ተቋማት ለሳይበር ዘርፍ ትኩረት በመስጠት ላይ ናቸው።
በጣም አስቸጋሪው ነገር ምንድን ነው? አብዛኛው የተለያዩ ቦታዎች ላይ እኔም ራሴ የ awareness training ኦችን ለመስጠት የተለያዩ እድሎችን አግኝቼ ነበር። አብዛኛው ሰው ይመለከተኛል ብሎ አያስብም። Like training ኡ ላይ waste of time ነው ብሎ የሚያስብ ብዙ ሰው ይኖራል። ስራም ላይ የስራ ጊዜያችንን አቃጠልክብን አይነት ነገር እንደዚ አይነት እንትኖች ይኖራሉ። ብዙ ጊዜ usually አሁን ያለን ነገር ምንድን ነው? The moment victim ስንሆን ነው አስፈላጊ መሆኑን የምንረዳው። Even ከሌላ ሰው የምናውቀው ሰው victim ሆኖ እንኳን ከዛ ለመማር ዝግጁ አይደለንም።
እንግዲህ ምንድነው፣ በእኛ በስራ ባህሪው ላይ ኦዲት ላይ ስናደርግ በተለያዩ ተቋማቶች እንዞራለን። አሁን ከቅርብ ጊዜ በኋላ ዓለም ወደ አንድ መንደር ነው። ያው cyber space ኡ ይጋብዝሃል፣ ግዴታም ነው። ሳትወድ ይሄ የውዴታ ግዴታ ነው ወደ cyber space ኡ የመግባት። በሀገር ደረጃም የተያዘው ምንድን ነው? ወደ digitalized economy፣ ወደ ሁሉም ነገር ኢኮኖሚያችን digitalized ለማድረግ ነው። Politics ኡንም cyber space ኡ ሁሉንም ነገር የያዘ ነው። ስለዚህ በተቋማት ላይ ስንሄድ ተቋማት ቴክኖሎጂውን ከመጠቀም angle በጣም የተሻሻለ ነገር አለ። ወደ ቴክኖሎጂ ውስጥ ገብተናል። እንደ ሀገርም እንደ ተቋማትም አብዛኛው ቦታ ላይ ቴክኖሎጂ ውስጥ ገብተናል። ዋናው ክፍተቱ ያለው ግን ቴክኖሎጂን ከመጠቀም angle አይደለም። ቴክኖሎጂውን ስንጠቀም ምን ያህል aware ሆነን ነው። የ awareness level ኣችን በጣም less ነው። ለምን? ቴክኖሎጂውን ያደጉት ዓለማት እንደ ቅንጦትም አያዩትም። እኛ ሀገር ላይ ገና ነው፣ ገና ተከታይ ነን። በተከታይ level ነው ያለነው። ተከታይ level ደግሞ መጠቀምን ነው focus የሚያደርገው። መጠቀም level ላይ ደግሞ ያሉትን ያንን ቴክኖሎጂ ስንጠቀም ምናልባት እኮ እየበላህ ቴክኖሎጂ ትጠቀማለህ። የሆነ ትክክለኛ ስራህን እየሰራ ቴክኖሎጂን ትጠቀማለህ። ስለዚህ እያንዳንዱ ነገር እንቅስቃሴ በሙሉ በቴክኖሎጂ ስር ነው። ተቋማት ላይም አሁን social media ዎች ይኖራሉ በተቋምን ስራ ስንሰራ። ስለዚህ በዛ ጊዜ ያለው awareness በጣም አነስተኛ ነው ቴክኖሎጂው ላይ ማለት ነው። ለምን ስንጠይቃቸው አንዳንድ ቦታ ላይ ሄደን social media ይጠቀማሉ። በቃ cyber space ውስጥ involve እያደረጉ ነው። ግን ከ awareness level ምንድን ነው threat ኡ፣ ምን ክፍተት ያጋጥመናል፣ በምንስ እጠቃለሁ፣ ከ personal ጀምሮ ተቋሙንስ እንዴት ይጎዳዋል የሚለው awareness የለም።
ይሁንና አሁንም በጀማሪና ትናንሽ ተቋማት ላይ ያለው የሳይበር ደህንነት ግንዛቤ ሊቀየር የሚገባው እንደሆነ ይነገራል። እነዚህ ተቋማት የሳይበር ደህንነትን የትላልቅ ተቋማትና የመንግስት ጉዳይ አድርገው ብቻ ይመለከታሉ። እነሱ ባሉበት ደረጃ ምንም አይነት የሳይበር ጥቃት ይደርስብናል ብለው አያምኑም። ይህ ነገር ደግሞ በሌሎች ሀገራት ዋጋን ሲያስከፍላቸው ተመልክተናል። በመሆኑም ማናቸውም ተቋማት ለሳይበር ደህንነት በቂውን ትኩረት መስጠት እንዳለባቸው ባለሙያዎች ይመክራሉ።
ምን ገጠመኝ መሰለ፣ በቅርብ ጊዜ ወደ ምስራቁ ክፍል የሚዲያ ተቋማትን assess ለማድረግ ሄደን ነበርና የሆነ ተቋማት ላይ ሄደን meeting አደረግን። የመጀመሪያ assess ስናደርግ፣ አሰሳውን ስናደርግ meeting እናደርጋለን ከተቋሙ አመራር ጋር። ከ IT ባለሙያ ነው ይህ ጥያቄ የተነሳለን። እኛ ቴክኖሎጂ ውስጥ አልገባንም። ቴክኖሎጂን በተወሰነ መልኩ ነው የምንጠቀመው። Even የሚዲያ ተቋም ነውና archive system የለንም። እኛ ለምንድን ነው፣ እንዴት ነው ወደ ሳይበር ለሳይበር ጥቃቱ የምንጋለጠው? የምንጋለጥበት means ም የለም። እናንተም የመጣችሁበት ዓላማ አልተረዳንም ብሎ የጠየቀን ጥያቄ አለ። አሁን even ተቋም አይደለም፣ አንድ ግለሰብ በሳይበር ዓለም ውስጥ፣ በሳይበር ምህዳር ውስጥ ተጠቂ ነው እያለ ነው። እኛ ከግለሰብ ነው የጀመርነው። ግለሰቡ aware ሲሆን ነው ተቋማት ራሱ aware እየሆኑ ግለሰቡን የሚጠቀሙት ተቋማት ራሱ ይጠቃሉ እያለ ያለው። ስለዚህ እዛ ጋር ምንድን ነው አሁን ለዛ ሰው ምላሽ የምትሰጠው? በግላዊ ሚዲያ በስልክ የምትጠቀመው፣ ተቋም ውስጥ ሆነ የምትጠቀመው ኔትወርክ በሳይበር ምህዳር ውስጥ ያን data እያስተላለፍክ ነው። ስለዚህ ግለሰቡ ራሱ secure ካልሆነ ተቋሙ secure አይሆንም። ቴክኖሎጂ ምንድነው? ያው አረዳዳችን ምንድነው? ቴክኖሎጂ ኮምፒውተር ተዘርግቶ cabling ምናምን ተደርጎ ከዛ የሚመጣ ነው የሚመስለን። Even social engineering፣ አሁን አንዱ social engineering ነው የሳይበር ምህዳሩ አንደኛው እንትን የሚደረገው። አሁን አንዳንድ ተቋማት ሰራተኛ መስለው ገብተው ያንን ሰው data ዎችን ሊወስዱ ይችላሉ፣ ሊያጠቁት ይችላሉ። ከ security angle ራሱ ያንን በመምሰል ሊያጠቁት ይችላሉ። ስለዚህ እኛ አሁን አንዳንድ ትንንሽ ተቋማት እኛ ለሳይበር ምህዳሩ ተጋላጭ አይደለንም። እኛ ግን እንደ ምክር ሀሳብ የምንሰጠው አይደለም ትንንሽ ተቋማት እንደ ተቋም ዓላማ ይዞ የተነሳ አይደለም፣ ግለሰብ እየተጠቃ ነው። ስለዚህ ከዛ ውስጥ ማምለጥ አይቻልም። ስለዚህ ወደ ቴክኖሎጂው መግባት፣ መጠቀም መጀመር፣ ከዛ ደግሞ ተጋላጭ ነኝ ብሎ ማመን፣ ለተጋላጭነቱ ደግሞ መፍትሄ ማበጀት ነው።